ሐሰተኛ ዜናዎች የማህበራዊ ግንኙነቶቻችን ችግሮች እንደሆኑ ተመልክተናል። ሐሰተኛ ዜናዎች ግን መልካቸው አንድ አይነት አይደለም፣ እጅግ በጣም ይለያያል። የአንዳንዶቹ ሐሰተኛ ዜናዎች መነሳሳት መቀለድ ብቻ ነው። በውስጣቸው ሌላውን ሰው መጉዳት የሚል ሐሳብ የለባቸውም። ዓላማቸው ፈገግታን በሌላው ሰው ላይ መጫር ብቻ። እንዲህ አይነቶቹ ሐሰተኛ ዜናዎች ሐሰተኛ ዜና መሆናቸውን የሚገልጥ ማስረጃ ውስጣቸው ጭምራል። በደንብ ልብ ብሎ ለተመለከታቸውም ለመለየት አያስቸግርም። በጣም ግነት ይበዛባቸዋል። አሽሙር፣ ስላቅ አላቸው። ስለዚህ ለሰሚዎቻቸው በቀላሉ ይለያል። በእነዚህ የሚታለሉት ተታላዮች ብቻ ናቸው። አንዳንድ ሐሰተኛ ዜናዎች በሌላ ሰው ስም፣ በተለይ ታዋቂ በሆነ ተቋምና ግለሰብ ስም የሚቀርቡ ናቸው። እነዚህ ታዋቂ በሆኑ ግለሰቦችና ተቋማት ስም መነገድና ማትረፍ የሚፈልጉ ናቸው። እነዚህ ሐሰተኛ አካውንቶች ግን እውነተኛውን ሰውና ድርጅት መስለው የሚቀርቡ ናቸው። አንዳንድ ጊዜ artificial intelligence ን ጭምር በመጠቀም deep fake የሚባል ደረጃ ድረስ በመሄድ ሌላኛውን ሰው እስካንለይ ድረስ ራሳቸውን የሚያመሳስሉበት ጊዜ ሁሉ አለ። ዓላማቸው ነገርን በተሳሳተ መንገድ አቅርቦ ሌላኛውን ሰው ማወናበድ። አንዳንድ ሐሰተኛ ዜናዎች ሁለ ነገራቸው ሐሰት ነው። ነገሩ በሬ ወለደ አይነት የሚባለው አይነት የማይገናኙ ርዕሰ ጉዳዮችን በአንድ ላይ አገናኝተው ይሰፋሉ። ነገሮችን ከአውድ ነቅለው በማውጣት ያልተፈለገ መልእክት ለሌሎች ያስተላልፋሉ። አንዳንድ ሐሰተኛ ዜናዎች በሆነ አይነት መንገድ የተነካኩ ፎቶዎች እና ቪዲዮዎች ጭምር ናቸው። ፎቶዎቹ ቀድሞ ሊያስተላልፉ ባልተፈለገ መልእክት ተነካክተዋል፣ ቪዲዮዎቹም ባልታሰበበት አቅጣጫ ተነካክተዋል እንደማለት። እንግዲህ ሐሰተኛ ዜናዎች መልካቸው እኚህን የሚመስል ከሆነ ጥያቄው ራሳችን ከነዚህ ሐሰተኛ ዜናዎች እንዴት እንጠብቅ የሚለው። የመጀመሪያው የሐሰተኛ ዜናዎች መለያ ርዕሶቻቸው ውስጥ ነው የሚገኘው። ከዚህ የተነሳ ርዕሶችን በከፍተኛ ጥንቃቄ ለማንበብ እንሞክር። ያለንበት ዘመን በርካታ መረጃዎች ስላሉ አንዳንድ ጊዜ ሁሉንም ማንበብ ስለማንችል ርዕስ ብቻ አንብበን ነገሮችን የምናጋራበት እና እውነት እንደሆነ አድርገን የምንቆጥርበት ጊዜ ብዙ ነው። ይሄ ግን መሆን የለበትም። ምክንያቱም ከርዕስ ባለፈ ባላነበብናቸው ነገሮች አቋም መያዝና ማሰራጨት በጣም የብዙ ሰውን ሕይወት ሊጎዳ እንደሚችል መገንዘብ ያስፈልጋል። የዚህ ምክንያት ደግሞ ሁል ጊዜ ርዕሶች ይዘትን በትክክል ስለማይገልጹ፣ አንዳንድ ጊዜ ደግሞ መረጃቸው ትክክል ሁሉ ያልሆነ ስለሚሆን አንዳንድ ርዕሶች እጅግ ይጮሃሉ። ትኩረታቸው የሌሎችን ሐሳብ መሳብ ነው እንጂ እውነትን ማስተላለፍ አይደለም። አስደናቂ፣ አስደንጋጭ እና በርካታ ቃል አጋኖ የበዛባቸው ርዕሶችን መጠርጠር አለብን። ያኔ ስሜታችንን ገታ፣ አመክንዮቻችንን ከፍ አድርገን ነው መመልከት ያለብን። ሌላው ሐሰተኛ ዜናዎችን መለየት የምንችልበት መንገድ ደግሞ የኢንተርኔት አድራሻቸውን ወይም URL የምንለውን በመመልከት ነው። አንዳንድ ሐሰተኛ ዜና ምንጮች ታዋቂ ከሆኑና ከምንተማመናቸው የዜና ምንጮች ጋር ተመሳሳይ የሆነ የኢንተርኔት አድራሻ ይጠቀማሉ። የሆነ ቃላት ወይም ሆሄ በመጨመር ብቻ። ለዚህ ጠጋ ብለን አድራሻውን በትክክል መፈተሽ አለብን። እውነት ነው ወይስ ሌላውን ያስመሰለ ነው በሚል በቅርበት ካስተዋልናቸው ምንጮቻቸው ሌላ መሆናቸውን መገንዘብ አንቸገርም። ሐሰተኛ ዜናዎችን ለመለየት የተዋጣለት መንገድ ደግሞ ማን ነው የጻፈው የሚለውን መጠየቅ። አንዳንድ ጊዜ ስማቸው ያልተጠቀሰ ወይም በደፈናው ምሁር በሚል የቀረቡ ትንታኔዎችን በጥርጣሬ መመልከት ከብዙ አይነት አደጋ ያድነናል። ስለዚህ በመጀመሪያ ደረጃ በዛ ስም የተጻፈ ሰው በእርግጥ በገሃዱ ዓለም አለ ወይ ብለን እንጠይቅ። ካለ ደግሞ በነገረ ጉዳዩ ባለሙያ ነው ወይ ብለን እንጠይቅ። ባለሙያ ከሆነ ደግሞ ያ ሰው የማን አፍ ነው፣ ማንን ወክሎ ነው የሚሰራው የሚለውንም ጭምር እናጣራ። ከዚህ ባሻገር ደግሞ ይህ ሰው ያንን ያስተላለፈው አካል ወይም ድርጅት ከዚህ በፊት ተአማኒነት የሌላቸውን ዜናዎች ያሰራጭ የነበረ ነው ወይ ብለን እንጠይቅ። እንዲህ አይነት ሰው ከሆነ በጣም ልንጠነቀቀው ያስፈልጋል። ሌላው ቪዲዮዎችንና ፎቶዎችን በጣም በጥንቃቄ እንመልከታቸው። በጥንቃቄ ከተመለከትናቸው ምናልባት ተነካክተው እንደሆነ መመልከት አንቸገርም። በምንችለው መጠን መረጃዎችን ከምንጮቻቸው ሄደን አበጥረን እንመልከት። ከምንጭ ሳናጣራ በሰሚ ሰሚ ብቻ ለሌላ ሰው አናስተላልፍ። አንዳንዶች ገቢ ለመሰብሰብና አድማጭን ለማብዛት በሚል ብቻ መረጃዎችን ስለሚያሰራጩ መረጃውን ያሰራጨውን አካል ማወቃችን ከብዙ አይነት ጉዳት ያድነናል። አንዳንዶች የመንግስትን ኃይል ለማስጠበቅ ወይም ለፕሮፓጋንዳ ብቻ የሚደረጉ ሊሆኑ ይችላሉ። ሌሎቹ ደግሞ የምርጫ ካርዳችንን ለማግኘት በሚል የተፈጠሩ ዜናዎችም ጭምር ሊሆኑ ይችላሉ። አንዳንዶቹ ደግሞ የገንዘብ ምንጭ ሊያደርጉን የታሰቡ ሊሆኑ ይችላሉ። ለዚህ ማን ናቸው፣ ምን አይነት ተአማኒነት አላቸው ብለን እንጠይቅ። ሌላው ሐሰተኛ ዜናዎችን የምናውቅበት ምክንያት በአንድ ጉዳይ ላይ መረጃ ስንሰማ ሌሎችስ ምንጮች ስለዚህ ጉዳይ ምን አሉ የሚለውን እናጣራ። ሌሎች ምን ዘገቡ ማለት የአባት አንዳንድ ጊዜ አንዳንድ መረጃዎች የቃላት ጨዋታ ብቻ ሆነው እናገኛቸዋለን። በደንብ ልብ ብለን ከተመለከትናቸው ምንም የጭብጥ ልዩነት የላቸው። ሌላ ጊዜ ደግሞ አንዳንድ መረጃዎች የአመክንዮ የምክንያት መጣረስ በጣም የሚታይባቸው ሊሆኑ ይችላል። አንዳንድ ጊዜ ደግሞ አስፈላጊ የሆኑ መረጃዎች ከመሃል ተቆርጠው ሊባል ያልተፈለገው ነገር ሊተላለፍባቸው ጭምር እንደሚችል መገንዘብ ያስፈልጋል። ስለዚህ ሌላኛው መንገድ የባልንጀራዬን ቃል ኪዳን ሰነዳችን ማስታወስ። የባልንጀራዬ ቃል ኪዳን ሰነዳችን ደግሞ ምንድን ነው የሚለን? ሰው ሁሉ በዓይናችን ፊት የከበረ ነው፣ ለፍቅሩ፣ ለፍትሁ፣ ለፍሬያማነቱ የምንተጋነን እኛ ስለሚል በምናደርገው ነገር ውስጥ ሁሉ ሌላው ሰው አዎንታዊ በሆነ መንገድ ምን ይጠቀማል የሚለውን ሳናሰላ አንጽፍም። እንደገናም ደግሞ መረጃዎችን አናስተላልፍም። ያኔም ዓለማችን የተሻለ ትሆናለች። ማህበራዊ ሚዲያዎች ላይ ስንጽፍና ስናጋራ የእኛን ጽሁፍ የሚያነብና የሚመለከት ሰው ከ screen ጀርባ መኖሩ ብቻ ሰውነቱን እንድንረሳ አድርገን ከ screen ጀርባ ያለው የማናውቀው ነገራችንን የሚያነብ ሰው ልክ ፊት ለፊት እንደምናገኛቸው ሰዎች የተከበረ ሰውና የእኛን ርኅራኄ የሚያስፈልገው ሰው መሆኑን እንገንዘብ።